በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በየካቲት 14 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለታላቁ ሊቅና የተዋሕዶ ጠበቃ ቅዱስ ሳዊሮስ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ታላቁ ቅዱስ ሳዊሮስ። ቅዱስ ሳዊሮስ በስድስተኛው መቶ ክፍለ ዘመን መጀመሪያ አካባቢ በሶርያ አንጾኪያ የተነሳ ቅዱስ አባት ነው። ወቅቱ መልካውያን ሁለት ባህሪ ባዮች የሰለጠኑበት እንደመሆኑ የኦርቶዶክስ ተዋሕዶ ምዕመናን ያነሱበትና የሚሰደዱበት ጊዜ ነበር። በዚህ ጊዜ ነበር ታላቁ ሊቅ ቅዱስ ሳዊሮስ በሥላሴ ፈቃድ ለቤተ ክርስቲያን የተነሳው። ሊቃውንቱ አንበሳ ሲሉ ይጠሩታል። ቅዱሱ ለተዋሕዶ ሃይማኖት ብዙ ሆኖላታል። የመናፍቃን ጸር በመሆኑ ብዙ ድርሰቶችን ደርሷል። ንጉሱን ዮስጢኖስን ሳይቀር በይፋ ይገስጸው ነበርና ንጉሱ ሊገድለው ቆረጠ። ሃይማኖቷ የቀና ንግስቲቱ ታኦድራ ግን ይህንን ስትሰማ በሌሊት ወደ ሊቁ ሂዳ እባክህን ሽሽ አለችው። እርሱ ግን ሞት ለእኔ ክብር ነውና አልሄድም ሲል መለሰላት። አባቶችን ሰብስባ ስለ ቤተ ክርስቲያን ስትል ብለው ለምነው ወደ ግብጽ ሸኙት። እርሱ እየሄደ ገዳዮቹ ያሳድዱት ገቡ። መንገድ ላይ ቢደርሱበትም ተሰወረባቸው። ለብዙ ቀናትም አብሯቸው ተጓዘ። እነርሱ ተስፋ ቆርጠው ሲመለሱ፣ እርሱ ግን ምድረ ግብጽ ደረሰ። በምድረ ግብጽም የጵጵስና ልብሱን ትቶ የመነኩሳትን አሮጌ ልብስ ለብሶ ሕዝቡንና መነኩሳትን አስተማረ፣ አጸና። በየቦታውም ብዙ ተአምራትን ሰራ። አባቶች መነኩሳትም ማንነቱን ባወቁ ጊዜ ሰገዱለት። ዱራታኦስ በሚባል አንድ ደግ ሰው ቤትም በስድስተኛው መቶ ክፍለ ዘመን አጋማሽ አካባቢ የካቲት 14 ቀን አርፏል። አምላከ ቅዱሳን ሊቃውንት የድንግል እመቤታችንን ጣዕሟን ፍቅሯን ያሳድርብን፣ የአበውን ሀብትና በረከት አይንሳን። በየካቲት 14 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሳዊሮስ ዘአንጾኪያ፣ ቅዱስ ቄርሎስ ሊቀ ጳጳሳት፣ አባ ያዕቆብ ሊቀ ጳጳሳት፣ ቅዱስ ዳርዮስ፣ ቅድስት ሊዲያ ናቸው። ወርሃዊ በዓላት ደግሞ አቡነ አረጋዊ ዘሚካኤል፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻዲቅ፣ እናታችን ቅድስት ነሳይት ናቸው። ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። በይሁዳ ምዕራፍ 1 ከቁጥር 3። ጌታ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉህ አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኩሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ብራና ዳምጦ የጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።